ሰላም ዳኒ።
ሰላም ያብስራ።
እንግዲህ ከሰሞኑ በመካከለኛው ምስራቅ አካባቢ በጣም ከፍተኛ ውጥረት እየተስተዋለ ነው የሚገኘው። በኢራንና በእስራኤል መካከል የተፈጠሩ ያሉ ነገሮችም አሉ። በትላንትናው ዕለት በኢራን አንዳንድ ቦታዎች ላይ ጥቃት እንደተፈጸመ መረጃዎች ወጥተዋል። ለመሆኑ ይሄ ጥቃት ምንድን ነው? ምንድን ነው የተፈጠረው?
እንግዲህ መካከለኛው ምስራቅ አሁንም የዓለምን ትኩረት መሳቡን ቀጥሏል። በትላንትናው ዕለት ሌሊት ላይ አካባቢ ማለት ነው በእስራኤል ጥቃት ፈጽማለች ወደ ኢራን። እዚች ጋር ጥንቃቄ ማድረግ ያለብን ነገር ይመስለኛል። ማለት እስካሁን ድረስ ለዚህ ቀረጻ እስከምንገባበት ሰዓት ድረስ በእስራኤል በኩል በእኔ በኩል የተደረገ የሚል ጥቃት ወደ ኢራን ጥቃት ፈጽሜያለሁ የሚል ነገር አልተነገረም። የተለያዩ ዓለም አቀፍ ሚዲያዎች በኢራን ላይ በእስራኤል ጥቃት ደረሰ እያሉ እየዘገቡ የሚገኙት ራሳቸውን መግለጽ ያልፈለጉ የአሜሪካ አመራሮች፣ የደህንነት፣ የመከላከያና የፖለቲካ ኃላፊዎች የሚሰጧቸውን መረጃ ተንተርሰው ነው እና በኢራን በኩልም በተመሳሳይ እስራኤል አጠቃችን ምናምን የሚል ነገር የለም። በተደጋጋሚ በኢራን ባለስልጣናት እየተናገሩ ያሉት እስካሁን ድረስ ማን እንዳጠቃ አናውቅም፣ ነገር ግን የ defense system ኣችን ወይም የመከላከያ system ኣችን ያልታወቁ ቁሶችን ሲያይ ምላሽ ሰጥቷል በማለት እየተናገሩ ይገኛሉ። ነገር ግን ቅድም ያልኩ የአሜሪካ ባለስልጣናት እየተናገሩ እንዳለው እስራኤልም ከቀናቶች በፊት ኢራን ላይ የበቀል እርምጃ እንደምትወስድ ተናግራለች። ከዚያም ከ2 ቀናት በፊት ለአሜሪካ በሰጠችው መረጃ ከ24 እስከ 48 ሰዓታት ባሉት ውስጥ እርምጃ ወስዳለሁ ብላ ገልጻ ነበረ። ስለዚህ በኢራን እነዚህን ይዘን ነው እንግዲህ እስራኤል ኢራንን አጠቃች እያለን የምንገኘው። እንደሚወጡ መረጃዎች እስራኤል ኢስፋሃን የሚባል ከቴሄራን ከኢራን ዋና ከተማ ወደ 324 ኪሎ ሜትር ርቀት ላይ የሚገኝ አንድን ከተማ ላይ ጥቃት አድርሳለች። እንግዲህ ይህንን አካባቢ በጥንቃቄ ማየት አለብን። በ2023 January ከ1 ዓመት ከ2 ወር በፊት ማለት ነው። በተመሳሳይ እስራኤል ይህንን አካባቢ አጥቅታው ነበር። ማለት በእስራኤል ይባላል፣ ግን እስራኤሎች በግልጽ እኛ ነን ያጠቃነው ብሎ አልተናገሩም። ምክንያቱም ይሄ ኢስፋሃን የሚባለው አካባቢ ለኢራናውያን ትልቅ ቦታ ያለው ነው። ወደ 3000 የሚጠጉ የኒውክሌር ሳይንቲስቶች እዛ አካባቢ ነው ያሉት። ከፍተኛ የሆነ የኢንዱስትሪ ከተማ ነው። ትልቅ የሆነው የኢራን ኤርፖርትም እዛው አካባቢ ይገኛል። የኒውክሌር ምርምር የሚካሄድበት አካባቢ ነው። ስለዚህ ለኢራን ትልቅ ቦታ ያለው አካባቢ ነው፣ ከተማ ነው ማለት ነው። እና ቅድም እንደነገርኩ ትልቁ የኢራን የኒውክሌር ጣቢያ የሚገኘው ከእስራኤል ጥቃት ካደረሰችበት ከኢስፋሃን በ120 ኪሎ ሜትር ርቀት ላይ ነው። ገብቷል። ስለዚህ የኢራን የኒውክሌር ምርምር የሚካሄድበት አካባቢ ትልቅ የኢንዱስትሪ ከተማ፣ ወደ 3000 የሚጠጉ የኢራን የኒውክሌር ሳይንቲስቶች ቢገኙበትም እዛ አካባቢ፣ ነገር ግን ኢራኖች ይህንን አካባቢ የኒውክሌር ምርምር የሚካሄደው underground ነው፣ ከምድር በታች እና በጣም secure የሆነ አካባቢ ነው። እስራኤሎች ይህንን አካባቢ መርጠው ነው ያጠቁት የሚል ነገር አለ። ሁለተኛው ባለፈው ከቅዳሜ ዕለት ኢራን እስራኤልን ስታጠቃ በድሮኖችን ተጠቅማለች፣ ሚሳይሎችን ተጠቅማለች፣ ባለስቲክ ሚሳይሎችን ተጠቅማለች እና ብዙዎቹ ድሮኖች የተመረቱት እዚህ አካባቢ ነው። አሁን ያልኩ አሁን ኢስፋሃን አካባቢ ማለት ነው።
ኢስፋሃን ያልከኝ
ሁለተኛው እስካሁን ድረስ በኢራን ሚዲያዎችም እንዲሁም በዓለም አቀፍ ሚዲያዎች አልተረጋገጠም። ታብሩዥ የሚባል በተመሳሳይ እስካሁን በዓለም አቀፍ ሚዲያዎች በኢራን ሚዲያዎች አንዳንዱ ቦታ እየተነገረ ነው። ታብሩዝ የሚባል አካባቢ አለ። በኢራን ሰሜን ደቡብ ማን ነው ሰሜን ምዕራብ አካባቢ የሚገኝ ከተማ ነው። በተመሳሳይ የኢራን ትልልቅ ባለስቲክ ሚሳይሎች እና ሚሳይሎች የሚመረቱበት አካባቢ ነው። እስራኤልን ለማጥቃት ኢራን የተጠቀመችባቸው መሳሪያዎች የመጡትም ከዚህ አካባቢ ነው ይባላል እና እስራኤል እነዚህን ሁለት አካባቢዎች ነው ጥቃት ፈጽማለች የተባለው። ነገር ግን በእስራኤል ባለስልጣናትም እየተነገረ ያለው፣ በአሜሪካ ባለስልጣናትም እንደዚሁም በኢራን ባለስልጣናት ሳይቀር፣ የኢራን ባለስልጣናት እንደውም እያሉ ያሉት ይሄ የወታደራዊ ጥቃት አይደለም፣ የ security sabotage ነው፣ ማለት የደህንነት ተራ ደህንነታችንን የሚያውክ ነገር እንጂ ምንም ወታደራዊ ጥቃት ብለን ልንጠራው አንችልም ብለዋል። የእስራኤል ባለስልጣናትም limited በጣም ውስን የሆነ ጥቃት ነው የፈጸምነው ብለዋል። እስራኤል የፈጸመችውን ጥቃት የአሜሪካ ባለስልጣናት በጣም ውስን የሆነ ጥቃት ነው እንጂ ልክ ኢራን እንዳደረገችው 300 የሚጠጉ ድሮኖችን፣ ሚሳይሎችን፣ ባለስቲክ ሚሳይሎችን አልተጠቀመችም ነው የሚባለው። የኢራን ሚዲያዎች እያወሩት እንደሚገኘው በትላንትናው በሌሊት ላይ ነው እንግዲህ ጥቃቱ የተፈጸመው። ይህ ነው የሚባል ጉዳት አልደረሰም። ሁሉም አየር ላይ እንዳሉ ናቸው የኢራን የመከላከያ ኃይሎች ያወደሟቸው እየተባለ ይገኛል። እና እንግዲህ እስካሁን ድረስ ቅድም እንዳልኩ በእስራኤል በኩልም በአሜሪካ በኩልም በግልጽ ወጥቶ እንደዚህ ነው የተባለ ነገር፣ ጥቃቱን እስራኤል ፈጽመዋለች የተባለ ነገር ባይኖርም፣ ቅድም እንደነገርኩህ እስራኤል ለአሜሪካ በሰጠችው መረጃና የአሜሪካ ባለስልጣናት የነገሯቸውን ነገር ይዞ ብዙ ሚዲያዎች እስራኤል ኢራን ላይ ጥቃት ወስዳለች ይላሉ። እንግዲህ ከሰዓታት በኋላ አንቶኒዮ ብሊንከንም በዚህ ጉዳይ ላይ መግለጫ ይሰጣሉ እየተባለ ይገኛል።
መልካም እንግዲህ ዳኒ፣ እና ምናልባት እዚህ ጋር አንድ ነገር ስለተገጣጠምብኝ ነው። እንዳልከው እነዚህን ሁለት ቦታዎች፣ በተለይ የመጀመሪያውን ሂስፋን የተባለውን ቦታ ከዚህ በፊት እስራኤል አጥቅታው የምታውቅ ከሆነና ለአሜሪካ ባለስልጣናት በ48 ሰዓት ውስጥ በትንሹ እርምጃ ወስዳለሁ ብላ ከነበረ እስራኤል ነው ያጠቃችው ማለት እንችላለን። ወቅቱ ይሄ ምንድን ነው አሁን ካለንበት ውጥረት አንጻር?
አዎ፣ እስራኤል ነች ያጠቃችው። ጥቃቱንማ እስራኤል ፈጽመዋለች የሚለው ነገር በግልጽ ወጥቶ ቅድም እንደነገርኩ ነው። የእስራኤል ባለስልጣናትም እስካሁን ድረስ ማረጋገጫ አልሰጡም። የአሜሪካ ባለስልጣናትም ልክ ቅድም እንደነገርኩ ስማቸው እንዳይገለጽ የፈለጉ አንድ ባለስልጣን እየተባለ ከሚነገረው ውጪ በግልጽ ወጥቶ እንትን አልተባለም፣ አልተነገረም። የኢራን ባለስልጣናት እንኳን ማን እንደተኮሰው አናቅም፣ ነገር ግን ጉዳት ደርሶብናል፣ ይሄ የአየር ቀጠናችን ተጥሷል የሚል ነገር ተናግረዋል። ሶሪያም በሶሪያ በኩል ነው እንግዲህ በኢራንና በእስራኤል መካከል በየትኛውም አካባቢ መሳሪያ የምትለዋወጥ ከሆነ፣ ተኩስ የምትለዋወጥ ከሆነ፣ ቢያንስ ቢያንስ ወይ ጆርዳን ወይ ሶሪያ ወይ ኢራቅ ወይ ሳውዲ አረቢያ እነዚህ ሀገሮችን የእነዚህን ሀገሮች አየር ክልል ጥሰህ ነው የምትሄደው። እና ሶሪያ በተመሳሳይ የአየር ክልሌ ተጥሶ የተወሰኑ መሳሪያዎች ወድመውብኛል የሚል ነገር ተናግራለች። በተመሳሳይ ኢራቅም እንትን ብላለች። እና በትክክል በግልጽ ወጥተው ባለስልጣኖቹ ባይናገሩም እስራኤል ግን በኢራን ላይ እርምጃ ወስዳለች። ይህንን በተመለከተ ሌላኛው ማጠናከሪያችን ምንድነው? የእስራኤል ባለስልጣናት ይሄ አሁን ላይ ያለው የጦር፣ በተደጋጋሚ እንዳልነው እስራኤል ውስጥ ያለው የጦር ካቢኔ፣ የጦርነት ወቅት ካቢኔ ነው። እና ከካቢኔዎቹ አባላቶች አብዛኞቹ ወጥተው ይህ በእስራኤል በኩል እርምጃ እንደተወሰደ፣ እንደውም አንዱ ካቢኔ ትዊተር ገጻቸው ላይ፣ የቀድሞ ትዊተር ያሁኑ ኤክስ ላይ ማለት ነው፣ እስራኤላውያን አሁን አንገታችንን ቀና አድርገን የምንሄድበት ወቅት ነው በሚል ትዊት አድርገዋል። እና በትክክልም እስራኤል ኢራን ላይ እርምጃ ወስዳለች።
ወደ ሁለተኛው ጥያቄ ልምጣና ከቀናት በፊት ስንነጋገር እስራኤል ምዕራባውያኑ ታይ ብለዋታል፣ ጥቃቱን አትፈጽምም፣ ይሄ እንዴት ነው ደጋፊ አታለች፣ ስለዚህ ጥቃቱን የመፈጸም እንትኑ አይኖራትም የሚል ነገር አንስተን ነበረ። በርካቶችም ይህን ትንታኔ ሲሰጡ ነበር። አንተም ብለህን ነበር። ስለዚህ ይሄ ነገር ስህተት ነው ማለት ነው።
እንግዲህ የዓለም አቀፍ ግንኙነት ላይ፣ ፖለቲካ ላይ ቅድም እንዳልኩ ነው። በተለይ የዓለም አቀፍ ግንኙነት፣ በተለይ የመካከለኛው ምስራቅ ፖለቲካ እንዲህ ነው ብለን እንትን ማለት አንችልም። ተለዋዋጭ ነገሮች በየጊዜው ይከሰታሉ። ዛሬ አይሆንም ያልከው ነገ እንትን ይላል፣ ሊቀየር ይችላል። የተለያዩ ምክንያቶችን አይተን ግን ነገሮች ለምሳሌ አንደኛው በሁለቱም ሀገር ውስጥ ያሉት የቀኝ ዘመም ወይም ደግሞ አክራሪ ቀኝ ዘመም የሚባሉት አካላት እስራኤልን እርምጃ እንድትወስድ ብዙ ሲገፋፉት ነበረ። ኔታንያሁ ብዙ ጊዜ ኔታንያሁ ከቅዳሜው ጥቃት በኋላ፣ በኢራን ከደረሰባቸው ጥቃት በኋላ ብዙ ጊዜ ስብሰባ ተቀምጠዋል ከካቢኔያቸው ጋር። እንደውም አንዳንድ መረጃዎች እንደሚጠቁሙት ወታደራዊ እርምጃ በኢራን ላይ እንዲወሰድ ታዞ ይሰረዝ ነበረ፣ በተመሳሳይ ማለት ነው። ስለዚህ ይሄ national pride ብለው የሚጠሩት አለ። ይሄ ኩራት፣ በዓለም አቀፍ እንትን ፊት ራስን ለመጠበቅ፣ ክብርህን ለመጠበቅ የምታደርገው ነገር አለና እስራኤል ይሄንን ነገር ነው ያደረገችው የሚሉ ሰዎች አሉ። ቅድም እንደነገርኩ በጣም ውስን የሆነ ጥቃት ነው። አንዳንድ መረጃዎች እንደሚጠቁሙት እንደውም ድሮኖቹ እንግዲህ ቅድም በነገርኩ በኢስፋሃን እና በእስራኤል መካከል በሺዎች የሚቆጠሩ ኪሎ ሜትር እንትን ነው ያለው፣ ልዩ ርቀቱ በጣም ረዥም ነው። እና እነዛ ድሮኖች ከእስራኤል ተነስተው ኢራን ላይ ደርሰው ያን ያህል የሚባል ጉዳት ላያደርሱ ይችላሉ። የኢራን ባለስልጣናትም እየተናገሩ የሚገኙት በዚህ ጥቃት እስራኤል እንኳን በትላንትናው ዕለት ባደረሰችው ጥቃት ምንም አይነት ባለስቲክ ሚሳይል አልተጠቀሙም። ስለዚህ ሁሉንም ተቆጣጥረነዋል ነው። ስለዚህ እስራኤል የወሰደችው እርምጃ ልክ ኢራን 300 መሳሪያዎችን ተኩሳ እንዳደረገችው ሳይሆን የተወሰኑ፣ አንዳንድ መረጃዎች እንደሚጠቁሙት ሁለት ሁለት እንትኖችን የተጠቀመችው፣ ቅድም ባልኩ በኢስፋሃንና በታብሪዝ ማለት ነው። እነዚህ ነገሮች symbolic ናቸው። ይሄ ክብርን ለመጠበቅ የተደረጉ እንጂ ኢራን ላይ ኢራን በወሰደችው መጠን አይደለም የሚል ነገር አለ። የኢራን ባለስልጣናት ቅድም እንደነገርኩ አንድ አስገራሚው ነገር ምንድን ነው? በትናንትናው ዕለት የኢራኑ የውጭ ጉዳይ ሚኒስትር ወደ እንትን ሄደዋል፣ ወደ አሜሪካ ሄደዋል። እና አሜሪካን ሄደው ወዲያው እንደወረዱ interview ያደረጉት ከሲኤንኤን ቴሌቪዥን ጣቢያ ጋር ነው። እና ሲኤንኤን ላይ ከቴሌቪዥን ጣቢያው ጋር interview እያደረጉ በነበረበት ሰዓት የሰጡት ማስጠንቀቂያ ነበር ለእስራኤል። እስራኤል በእኛ ላይ እርምጃ የምትወስድ ከሆነ፣ በእንግሊዝኛቸው ምንድን ነው የሚሉት እሳቸው? Immediate, maximum, decisive የሆነ እና ለእስራኤል ደግሞ በጣም ሊያስተምርና ሊጎዳ የሚችል እርምጃ እንወስዳለን ነበር ያሉት። እስራኤል ወደኛ የበቀል እርምጃ ወስዳለሁ ብላ ካሰበች ነው። እና ልክ እሳቸው ያንን ንግግር እያደረጉ ባለበት ሰዓት ነው ይሄ ጥቃት ኢራን ላይ የደረሰው።
አቶ የተፈጸመ።
እና እነዚህ መገጣጠሞች አሉ። ነገር ግን የኢራን ባለስልጣናት፣ የውጭ ጉዳይ ሚኒስትሩ ናቸው የተናገሩት ይህንን ንግግር። የኢራን ባለስልጣናት ዛሬ ጠዋት ላይ ግን እየተናገሩ ያሉት ለጥቃት አንቸኩልም፣ ምክንያቱም ምንም አይነት የ military ጥቃት አልደረሰብንም። ቅድም እንዳልኩ የ security ያችን ወይ የደህንነታችንን ጉዳይ በተወሰነ መልኩ ችግር የፈጠረ ጥቃት ደረሰብን እንጂ ይሄንን የ military ጥቃት፣ ወታደራዊ ጥቃት ብለን ስለማንጠራው አሁን ቅድም የውጭ ጉዳይ ሚኒስትር እንዳሉት immediate የሆነ ወይም ደግሞ ፈጣን የሆነ ምላሽ አንሰጥም፣ አልደረሰብንም ብለዋል። ስለዚህ እስራኤላውያኖቹ ራሳቸውን ለመጠበቅ ማለት ጠዋት ላይ ተነስቶ የእስራኤል ባለስልጣናት እስራኤላውያን አንገታችንን ቀና አድርገን መሄድ እንችላለን ምናምን የሚል ነገር ተናገሩ እንጂ በትክክልም ኢራን በወሰደችው መጠን እስራኤል ኢራንን በትላንትናው ዕለት አላጠቃችም፣ ትላንት ሌሊት ማለት ነው። ስለዚህ እነዚህን ነገሮች ስንመለከታቸው እስራኤል ራሷን ክብሯን ለመጠበቅ ያደረገችው ነገር ነው የሚሉ ሰዎች በርትተዋል።
ወደ መጨረሻው ጥያቄ እንምጣና አሁንም ላስገምትህ ነው። አሁንም እንግዲህ ሙያዊ እይታ ልጠይቅህ ነው። ቀጥሎስ ምንድን ነው ሊፈጠር የሚችለው?
አሁንም ቅድም እንደነገርኩ ነው፣ መካከለኛው ምስራቅ ላይ ይሄ ነው ይሄ ነገር ሊከሰት ይችላል ብለን መገመት አንችልም። ብዙ ቀይ መስመሮች ግን ታልፈዋል። በዚህ ሂደት ብዙ ቀይ መስመሮች ለምሳሌ የእስራኤል ደማስቆስ ላይ በነበረው የኢራን ኤምባሲ ላይ የወሰደችው አንዱ ቀይ መስመር ነው። ሁለተኛው ቀይ መስመር አሁን ከቅዳሜ ሌሊት የተደረገው ኢራን እስራኤል ላይ በቀጥታ ለመጀመሪያ ጊዜ የወሰደችው እርምጃ ሌላው ቀይ መስመር ነው። አሁንም እስራኤል በተመሳሳይ ኢራን ላይ ጥቃት ወስዳለች። እነዚህ ነገሮች ብዙ ቀይ መስመር ታልፈዋል። አሁን ምን ሊደረግ ይችላል የሚለውን ነገር እንዲህ ነው እንዲያ ነው ብለን ልንተነትን የማንችልበት ሁኔታ ላይ ነው ያለ ነው። ነገር ግን አንዳንድ ነገሮችን መናገር እንችላለን። ለምሳሌ የኢራን አይ ፈጣን እርምጃ አልወስድም የሚለው ነገር ዓለምን ይሄ መላው ዓለምን የሚያረጋጋ ነገር ነው። ምክንያቱም በእስራኤል ላይ ደረሰበት የተባለው ጥቃት፣ በትላንትና ሌሊቱ ጥቃት ይህ ነው የሚባል ነገር ስለሌለው የሚያስቸኩለን ነገር የለም። ስለዚህ ተረጋግተን ነው እንትን የምንለው። እንደውም የኢራን ባለስልጣናት እያሉት ያለው ምንድን ነው? የእኛ ማህበረሰብ ህዝባቸው ማለት ነው መረጋጋት አለበት። በፍጥነት እርምጃ ለምን ወሰዳችሁ ሊለን አይገባም። ምክንያቱም በእስራኤል በኩል ጥቃት ደርሶብናል ብለን አናስብም የሚል ንግግር ተናግረዋል። በአስገራሚ ሁኔታ ይህ ጥቃት በደረሰ በሰዓታት ልዩነት ነዳጅ በ3 ዶላር ጨምሯል በበርሜል። አሁን ጣጣው ወደኛ ሀገርም እየመጣ ነው ማለት ነው። ስለዚህ ኢራን እርምጃ ማትወስድ ከሆነ፣ እስራኤልም በተመሳሳይ ጥቃት ፈጽም ያለው pride፣ national pride ቅድም እንዳልኩ የምታደርግ ከሆነ ምናልባት ነገሮች ሊረጋጉና ወደ ቀጣይ እንደተፈራው ወደ ለየለት ጦርነት ውስጥ ላይገባ ይችላል። ነገር ግን አንዳንድ ነገሮችንም መመልከት አለብን። ለምሳሌ የኢራን proxy የሚባሉ አሉ። ኢራቅ ውስጥ፣ የመን ውስጥ፣ ሊባኖስ ውስጥ፣ እዛው ጋዛ ውስጥ አሉና ለምሳሌ አንደኛውን በጣም እየተፈራ ያለው የሊባኖሱን ሂዝቦላ ብትወስደው በመቶ ሺዎች የሚቆጠሩ ሚሳይል አለው። እነዛን ሁሉ ወደ እስራኤል ቢተኩስ ሌላ ከፍተኛ የሆነ አደጋ ሊጋርጥ ይችላል። እና አሁን ሀገራት ቻይና፣ ሩሲያ በተመሳሳይ ይህ ጥቃት በደረሰ በፍጥነት መግለጫ እያወጡ ነው። በቃ ይሄ ነገር de-escalate ያድርግ የሚል ንግግር እየተናገሩ ነው። እና በቀናት ውስጥ ምናልባት ኢራን እንግዲህ አሁን እኔ እናንተ ለዚህ ቀረጻ በተቀመጥንበት ሰዓት ያለውን እውነታ ነው እያየን ያለ ነው። የደረሰው ጉዳት ገና አልተገለጸም። ሀገሩ ህዝቡስ ምን ምላሽ ይሰጣል? የሁለቱም ሀገራት ቅድም የነገርኩ far right የሚባሉ የሁለቱም ሀገራት አክራሪ የቀኝ ዘመም ፖለቲከኞች የሚሉት ነገር አይታወቅም። ስለዚህ የ national pride ነገር ከተነሳ፣ ተጠቃን ምላሽ መስጠት አለብን የሚል ነገር ከተነሳና በኢራን በኩል ምላሽ የሚሰጥ ከሆነ ነገሩ እጅግ በጣም አስፈሪ ሊሆን ይችላል። በእስራኤል በኩል ግን ይህ ነገር ልክ ምላሽ እንደተሰጠ ስለተቆጠረ ያን ያህል እንትን አሜሪካኖቹ በተደጋጋሚ ተናግረዋል። በዚህ ጥቃት ላይ በኢራን ላይ በደረሰው ጥቃት እኛ የለንበትም ብለዋል። አውሮፓም እና አሜሪካ እነ እንግሊዝም በተመሳሳይ መግለጫ አውጥተዋል። እና አሁን ቀጥሎ ምን ሊሆን ይችላል የሚለውን ነገር በቀናት ውስጥ የሚፈጠሩትን በሁለቱም ሀገራቶች በተለይ ኢራን ውስጥ የሚፈጠረውን ነገር አይተን ነው እንትን የምንለው። ነገር ግን እንደተፈራው immediate የውጭ ጉዳይ ሚኒስትሩ የኢራን ውጭ ጉዳይ ሚኒስትር እንዳሉት immediate የሆነ ምላሽ በኢራን በኩል እንደማይሰጥ በኃላፊዎች በኩል ተገልጿል።
መልካም ባልደረባዬ ዳኒ፣ ለሰጠህን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።